ልጆች፣ ዛሬ የማነብላችሁ ከ Amazon Bookstore ላይ ገዝቼ ያገኘሁላችሁ ነው። ሉላና የተሰበረው ጀበና ይላል። ተከታተሉ እሺ። በአንድ ወቅት ሉላ የምትባል ልጅ በአንድ መንደር ትኖር ነበር። ሁልጊዜ ጠዋት ሉላ እናቷን ቡና በማፍላት ትረዳት ነበረ። ሉላ ቡና ለማፍላት የእናቷን ከሸክላ አፈር የተሰራ ጀበና ትጠቀም ነበር። ቆንጅዬ ጀበናዋም ከሉላ አያት ለእናቷ የተሰጣት ስጦታ ነበር። ከዕለታት በአንድ ቀን በአንድ ጠዋት ሉላ ለእናቷ ቡና ለማፍላት በምትሞክርበት ጊዜ ቆንጅየዋ ጀበና ከእጇ አመለጣትና ተሰባበረች። ሉላ በድንጋጤና በፍርሃት ጮኸች። ሉላ የጮኸችው የምትወዳት ጀበናዋ ተሰብራ ስታይ እናቷ ምን እንደምትላት በመፍራት ነበር። ጀበናዋን በፍጥነት መተካት እንዳለባት አውቃለች። አያቷ የሸክላ ሳህኖችን ለመስራት የምትጠቀምበትን የሸክላ አፈር ከጓሮ አገኘችና ጀበና መስራት ፈለገች። ነገር ግን አፈሩና ጭቃው ደርቆ ስለነበረ ከፍርፋሪ ጭቃ ውጭ ምንም የለም። የሸክላ ጭቃ እንዴት እንደሚሰራ አውቃለሁ ብላ ለራሷ ተናገረች። ሉላ በድስት ውሃ ሞላች። ወደ ሜዳም በመውጣት አያቷ የሸክላ አፈር የምታገኝበትን ቦታ ፈልጋ አገኘች። ከዛም መሬቱ ላይ ቆሻሻውን ካስወገደች በኋላ ቆፈረችው። በመጨረሻም አፈሩ ላይ ውሃውን አፈሰሰች። ልክ የእናቴን ጀበና የሚመስል መስራት አለብኝ አለች። ሉላ አያቷ ያስተማሯትን ቅደም ተከተሎች በማስታወስ መስራት ጀመረች። ጭቃውን ማብኳት፣ ከዛም እየጠፈጠፈች ድስት መስራት ቻለች። ጭቃው እንዲያያዝም በውሃ እያለሰለሰች የተለያዩ ክፍሎችን ሰራች። ከዛም በተማረችው መንገድ ቆንጠጥ በማድረግ ቅርጽ አወጣችለት። ከሰዓታት ድካም በኋላ ሉላ ብድግ ብላ የሰራችውን ጀበና ተመለከተችው። እንዲደርቅም ጀበናውን ፀሐይ ያለበት ቦታ ላይ አስቀመጠችው። ከሰዓት በኋላም ሄዳ ስታየው ጀበናው ደርቆ አገኘችው። ከዛም ልክ እንደ እናቷ ጀበና በሚመስል መልኩ አሰማመረችው። ቀጣዩ ጀበናውን መጥበስ ስለሆነ አያቷ የምትጠቀምበትን ጉልቻ ላይ እሳት ለኩሳ ጀበናውን በከፍተኛ ሙቀት በማቃጠል ጠበሰችው። አመሻሽ ላይ ሉላ በእርካታ ፈገግ አለች። አያቷ ያስተማሯትን መንገዶች በደንብ ተከትላለች። እናም የእናቷን ተመሳሳይ ጀበና በስተመጨረሻ ሰርታለች። ምን አይነት አሪፍ ቀን ነው ብላ ለራሷ አንሾካሾከች። ድምፅ ሳታሰማም አያቷ የሸክላ ስራ ስላስተማሯት አመሰገነች። ጀበናውም ሁልጊዜ የሚቀመጥበት ቦታ ወስዳ አስቀመጠችው። በሚቀጥለው ጠዋት ሉላ አዲሱን ጀበና ተጠቅማ ቡና አፈላች። ለእናቷም ስለተሰበረው ጀበና ነገረቻት። ሁለታቸውም በደስታ ተሳሳቁ። ተፈጸመ።